ሰላም፣ እንዴት ናችሁ ተማሪዎች? እዚህ ቪዲዮ ላይ የምናየው ስለ ፕላኔቶች ይሆናል ማለት ነው። እንደሚታወቀው እንግዲህ ስምንት ፕላኔቶች አሉ እስካሁን ባለው ሁኔታ። ስለዚህ እነዚህን ስምንት ፕላኔቶች የእያንዳንዳቸውን ባህሪ በደንብ አድርገን የምንመለከት ይሆናል። So የመጀመሪያው የሚሆነው እንግዲህ ፕላኔቶች ምንድን ናቸው ስንል planets are celestial body that revolve around the sun in a well defined path። ያ ማለት እንግዲህ ፕላኔቶች በፀሐይ ዙሪያ በራሳቸው ስርዓት ባለው መንገድ የሚሽከረከሩ የጠፈር አካላት ናቸው ነው የሚለን። ስለዚህ የራሳቸው የሆነ መንገድ አላቸው። ያንን መንገድ orbit ወይም ምህዋር እያልን እንጠራዋለን ማለት ነው። ስለዚህ በዚያ የሚሽከረከሩ ነገሮች ናቸው ማለት ነው ፕላኔት የምንላቸው። እንግዲህ የመጀመሪያዋ ፕላኔት ሜርኩሪ ነች። ስለ ሜርኩሪ የተወሰኑ ነገሮችን እናያለን። Mercury is the smallest planet of our solar system። ስለዚህ ሜርኩሪ በእኛ ፀሐይ ስርዓት ውስጥ በጣም ትንጥዬዋ ወይም ደግሞ ትንሿ ፕላኔት ነች ማለት ነው። ከዚህ በተጨማሪ ደግሞ Mercury has no satellite or moon of its own ነው። ስለዚህ ሜርኩሪ የራሷ የሆነ ምንም አይነት ሳተላይት ወይም ዙሪያዋን የሚሽከረከር ጨረቃም ይሁን ማንኛውም ነገር የላትም ማለት ነው። ከዚህ በተጨማሪ ደግሞ Mercury had the most extreme temperature in solar system። ያ ማለት በደንብ እዩት እንግዲህ ሜርኩሪ በ solar system ውስጥ እጅግ በጣም ጽንፍና ጽንፍ የሙቀት መጠን አላት። ያ ማለት በጣም ከፍተኛ ሙቀትና ዝቅተኛ ሙቀት የሚሆንበት ሁኔታ አለ ነው የሚለን። ይህ የሚሆነው መቼ ነው? ለምሳሌ ቀን ላይ ካያችሁት ወደ 426 ዲግሪ ሴንቲግሬድ በጣም ከፍተኛ መጠነ ሙቀት ነው። እንግዲህ ይህን የሚያክል ቀን ላይ ይኖራታል ማለት ነው። ከዛ እንደገና ማታ ሲሆን ደግሞ negative ውስጥ ገባና negative 173 ዲግሪ ሴንቲግሬድ እጅግ በጣም ቀዝቃዛ መጠነ ሙቀት ይኖራታል ማለት ነው። ስለዚህ ጽንፍና ጽንፍ የደረሰ የመጠነ ሙቀት ሁኔታ እንዳላት መረዳት ይኖርብናል። ከዚህ በተጨማሪ ደግሞ period of rotation የምንለው ያ ማለት የሽክርክሪት ጊዜ፣ በራሷ axis የምትሽከረከርበት ጊዜ፣ ከአንዷ ቦታ ተነስታ ልክ አንድ ዙር ዙራ ለመጨረስ የሚደርስባትን ጊዜ period of rotation እንለዋለን። ያ ማለት በራሷ axis ልክ እዚህ ጋር እንደምታዩት እንዲህ ስትሽከረከር ማለት ነው። ስለዚህ አንድ ዙር ለመዞር 59 ቀናትን ይወስድባታል ማለት ነው። Almost ወደ 2 ወር ገደማ ማለት ነው። በእኛ ስንሰራው፣ በምድር ሁኔታ ስንሰራው ይህን የሚያክል ጊዜ ይወስድባታል። ሌላኛው ደግሞ ፀሐይን ዙራ ለመጨረስ ምን ያክል ጊዜ ይወስድባታል ማለት ነው? 88 ቀን ይወስድባታል። ያ ማለት period of revolution እንለዋለን። ስለዚህ ከዚህ በኋላ period of revolution ስንል ፀሐይን ለመዞር፣ period of rotation ስንል ደግሞ በራሳቸው axis ፕላኔቶች ሲሽከረከሩ መሆኑን መረሳት አይኖርበትም። So ሌላኛው ደግሞ ሜርኩሪ ከፀሐይ ያላት ርቀት 57.9 ሚሊዮን ኪሎ ሜትር ነው። እንግዲህ ይህን የሚያክል ርቀት አላት ማለት ነው ከፀሐይ አንጻር በምትታይበት ጊዜ። ነገር ግን ይህን የሚያክል ቁጥሩ በጣም ትልቅ ቢመስላችሁም ግን the closest planet for the sun is Mercury። So ያ ማለት ምንድን ነው? በጣም ለፀሐይ ቅርብ የሆነችዋ ፕላኔት ግን ሜርኩሪ ነች ማለት ነው። እንዲሁም ደግሞ ሜርኩሪ average temperature ወይም ደግሞ አማካኝ መጠነ ሙቀቷ 167 ዲግሪ ሴንቲግሬድ ይሆናል ማለት ነው። ከዚህ በተጨማሪ ደግሞ ቪነስን እንይ። Venus is the nearest planet to Earth። አሁን እዚህ ጋር ካያችኋት ቪነስ ደግሞ ለምድር በጣም ቅርብ የሆነች ፕላኔት ነች። ሜርኩሪ ደግሞ ለፀሐይ በጣም ቅርብ የሆነች ፕላኔት ነች። እነዚህን በደንብ ለይታችሁ ማወቅ ይኖርባችኋል። ከዛ በተጨማሪ ደግሞ Venus has a thick dense atmosphere ነው። ስለዚህ ቪነስ በጣም ጥቅጥቅ ያለ ከባቢ አየር አላት። በአብዛኛው ከ carbon dioxide የተሰራ ነው። ስለዚህ ይሄ carbon dioxide የተሰራ ጥቅጥቅ ያለ atmosphere ደግሞ ለምን ያግዛታል ማለት ነው? ሙቀቱን አምቃ እንድትይዝ ይረዳታል። ስለዚህ that's why Venus had highest surface temperature። ስለዚህ ቪነስ በጣም ከፍተኛ የሆነ surface temperature ያላት ፕላኔት ነች ማለት ነው። እንግዲህ እንደምታውቁት ሜርኩሪ ለፀሐይ ቅርብ ብትሆንም surface temperature ሯ ግን እንዳየነው ነው፣ ብዙ አይደለም። ምክንያቱም እንደዚህ አይነት ጥቅጥቅ ያለ atmosphere የላትም ማለት ነው። ነገር ግን ወደ ቪነስ በምንመጣበት ሰዓት ጥቅጥቅ ያለ ከባቢ አየር ስላላት በጣም ከፍተኛ የሆነ ሙቀት surface area ዋ ላይ እንድታከማች ያደርጋታል ማለት ነው። ስለዚህ Venus is the hottest planet in solar system። ስለዚህ በፀሐይ ስርዓታችን ውስጥ በጣም ሞቃታማዋ ፕላኔት ቪነስ መሆኗን መረዳት ይኖርባችኋል። ከዚህ በተጨማሪ ደግሞ ቪነስም ልክ እንደ ሜርኩሪ ጨረቃ የላትም ነው የሚለን። ሌላኛው ደግሞ Venus has mountains, volcano and dunes like Earth። ስለዚህ ጋር ካያችሁት ቪነስ እንግዲህ ልክ እንደ ምድር ሁሉ ተራራዎች አሏት፣ እሳተ ገሞራዎች አሏት፣ የአሸዋ ቁልል አላት ማለት ነው። ስለዚህ እነዚህም ባህሪያቶች ይኖሯታል ማለት ነው። ከዚህ በተጨማሪ ደግሞ it rotates in opposite directions of all other planet። ከሌሎች ፕላኔቶች አንጻር በምታዩበት ሰዓት ደግሞ ተቃራኒ የሆነ ሽክርክሪት አላቸው። አሁን እዚህ ጋር ካያችኋት ምድር ከዚህ ወደዚህ ነው እንደዚህ የምትሽከረከረው። የሜርኩሪንም አይተናል። ሜርኩሪም ከዚህ ወደዚህ ነበር የምትሽከረከረው። ነገር ግን ከዚህ በተቃራኒ ቪነስ ግን እንደምታዩት ከዚህኛው ወደዚህኛው አቅጣጫ ነው ማለት የተሽከረከረች የምትሄደው። ይሄኛውን ማየት ይኖርባችኋል። ከዛ በኋላ period of rotation በራሷ axis ደግሞ ለመሽከርከር ቪነስ 243 ቀናት ይወስዱባታል። ከዚህም በተጨማሪ ደግሞ በፀሐይ ዙሪያ ለመሽከርከር ደግሞ ወደ 225 ቀናት ይወስድባታል ማለት ነው። ልክ እንደዚሁ ደግሞ ከፀሐይ ያላት ርቀት ደግሞ 108.2 ሚሊዮን ኪሎ ሜትር ነው ማለት ነው። ስለዚህ ካያችሁ ፕላኔቶችን አሁንም እያብራራሁላችሁ ያለሁት ከፀሐይ ቅርብ ተነስተን ወደ ሩቆቹ ነው እየሄድን ያለ ነው ማለት ነው። ስለዚህ እንደ temperature ኣቸውን የፕላኔቷን temperature ካያችሁት 464 ዲግሪ ሴንቲግሬድ መጠነ ሙቀት ይኖራታል ማለት ነው ቪነስ።
ሌላኛው ወደ እኛ ምድር እንምጣ። ስለዚህ Earth ምንድን ነው የሚለውን በምናይበት ሰዓት ብዙ ጊዜ እንግዲህ Earth ን ከ space ሆናችሁ በምታዩበት ሰዓት ወይም ከጠፈር ሆናችሁ በምትመለከቱበት ጊዜ blue green color ያላት ነች ማለት ነው። ይሄ blue green color የመጣበት ምክንያት ምንድን ነው? It's due to the reflections of light from water and land masses of its surface ነው የሚለን። ስለዚህ እንደምታዩት እንግዲህ በላዩ ላይ ያለው ውሃና ከመሬቱ በሚወጣው የብርሃን ነጸብራቅ ምክንያት blue green አይነት ቀለም እንዲኖራት ሆኗል ማለት ነው። ስለዚህ በዚህ ሁኔታ ይኖራታል። ስለ ምድር እንግዲህ ሌላም ቪዲዮ ላይ በደንብ ተብራርቶ የተሰራ ስላለ እሱን በደንብ ማየት ትችላላችሁ። ሌላኛው እንግዲህ period of rotation ወይም ደግሞ የሽክርክሪት ጊዜን በምናይበት ሰዓት ወደ 24 ሰዓት የሚጠጋ የሽክርክሪት ጊዜ አላት ማለት ነው። ስለዚህ ምድር አንድ ጊዜ በራሱ axis ለመሽከርከር 24 ሰዓት የምንለው በተለምዶ፣ ነገር ግን exactly 24 አይደለም፣ 23.9324 hour ነው የሚሆነው ማለት ነው። ስለዚህ ይህን የሚያክል ጊዜ ይወስድባታል ማለት ነው አንድ ጊዜ ዙራ ለመምጣት። ያ ማለት እንግዲህ እንደምታውቁት እኛ ቀንና ሌሊት የሚፈራረቀው በዚህ ሁኔታ ምድር ተሽከርክራ ስትመለስ ነው ማለት ነው። ስለዚህ በ average ወይም በአማካኝ ካያችሁት 12 ሰዓት ቀን፣ 12 ሰዓት ደግሞ ሌሊት የሚሆንበት ሁኔታ እንደማለት ነው። ሌላኛው ደግሞ ፀሐይን ዙራ ለመጨረስ ወይም ደግሞ period of revolution የምንለው ደግሞ አንድ አመት ይወስድባታል። ያ ማለት 365.25 ቀናቶች ማለት ነው። ስለዚህ እኛ አንድ አመት የምንለው 365 ቀን ሲሆን ነው። አንድ ዓመት ብለን የምንጠራውም ደግሞ ምድር ፀሐይን አንድ ጊዜ ዙራ ስትጨርስ ነው ማለት ነው። ከዚህ በተጨማሪ ደግሞ እንግዲህ ምድር ከፀሐይ ያላት ርቀት 149.6 ሚሊዮን ኪሎ ሜትር፣ ያ ማለት ወደ 150 ሚሊዮን ኪሎ ሜትር የሚጠጋ ማለት ነው። ይህ ያላት ከዛ በተጨማሪ ደግሞ እንግዲህ እንደሚታወቀው ሶስተኛዋ ፕላኔት ትሆናለች ማለት ነው። ከፀሐይ ባላት ርቀት የመጀመሪያዋ ሜርኩሪ፣ ሁለተኛዋ ቪነስ፣ ሶስተኛዋ ደግሞ Earth ወይም ምድር ትሆናለች ማለት ነው። እንደዚሁም ደግሞ temperature ሯን ካያችሁት 15 ዲግሪ ሴንቲግሬድ ነው። እንግዲህ አማካኝ temperature ሯ የምድር 15 ዲግሪ ሴንቲግሬድ ነው። ስለዚህ ለሰው ልጆች ተስማሚ የሆነ የሙቀት መጠን ነው ማለት ነው። አራተኛዋ ደግሞ ማርስ ነች። Mars is known as red planet። ስለዚህ ማርስ ደግሞ ቀዩዋ ፕላኔት በመባል ትታወቃለች። ምክንያቱም ከላይ ስታዩት ልክ ቀይ ሆና የሚታይ ቀለም ስላሏት ነው። ከዚህ በተጨማሪ እንግዲህ ማርስ ሁለት ጨረቃዎች አሏት። ስለዚህ Mars has two moons። ምድር እንግዲህ አንድ ጨረቃ ነው ያላት ብያችኋለሁ። ሌሎቹ የመጀመሪያዎቹ ሁለቱ ግን ምንም አልነበራቸውም። ሌላው ስለ ማርስ ደግሞ ማወቅ ያለብን second smallest planet in solar system። ስለዚህ ሁለተኛዋ ትንሿ ፕላኔት ነች። ከሜርኩሪ ቀጥላ ትንሿ ፕላኔት ማርስ ነች ማለት ነው። ሌላ Mars has mountains, volcano and valleys just like Earth። ስለዚህ ልክ እንደ ምድር ተራራዎች፣ እሳተ ገሞራዎች እና ሸለቆዎችም ይኖሯታል ወይም አሏት ማለት ነው። ብዙ ጊዜ እንግዲህ ካያችሁ ስለ ማርስ ብዙ ጊዜ ልትሰሙ ትችላላችሁ። Scientists are interested in visiting Mars። ስለዚህ ሳይንቲስቶች ማርስን ለመጎብኘት ወይም ለመቃኘት ከፍተኛ ፍላጎት አላቸው። ይህም የሆነበት ምክንያት እንግዲህ የተለያዩ ነገሮች ስላሏት ነው። Some waters in cracks and tiny holes in underground rock ይለናል። ስለዚህ ጋር ካያችሁት በተለያዩ አለት ንቃቃትና ቀዳዳዎች ውስጥ የተወሰኑ ውሃ መኖሩን ስላገኙ፣ ስለዚህ እነዚህ አይነት ነገሮች ካሉ ለወደፊቱ ለምሳሌ ለሰው ልጆች ለመኖር ታገለግል ይሆናልን የሚል አይነት ጥያቄዎች ስላሉ ብዙ ጊዜ ወደ ማርስ እንግዲህ የተለያዩ ሮቦቶችን በመላክ የተለያዩ ምልከታዎችን ወይም ደግሞ observation ኖችን ያካሂዳሉ ማለት ነው። ሌላኛው እንግዲህ ስለ period of revolution ስናይ ማርስ በራሱ axis ለመሽከርከር 24 ሰዓት ከ37 ደቂቃ ይወስድባታል። እንደዚሁም ደግሞ ከፀሐይ አራተኛ ርቀት ላይ የምትገኝ ናት። እንደዚሁም ደግሞ ፀሐይን ዙራ ለመጨረስ ደግሞ 687 ቀናቶች ይወስዱባታል። ከፀሐይ ያላት ርቀት ደግሞ 227.9 ሚሊዮን ኪሎ ሜትር ነው ማለት ነው። ከዛ temperature ሯን ስታዩት ደግሞ negative 65 ዲግሪ ሴንቲግሬድ ነው። እንግዲህ ከፀሐይ እየራቁ በሄዱ ቁጥር መጠን ሙቀታቸውን በዛው ልክ እየቀነሰ ይሄዳል ማለት ነው። ሌላኛዋ ጁፒተር ነች። Jupiter is the largest planet of the solar system። ስለዚህ ከፕላኔቶች ውስጥ በጣም ትልቋ ጁፒተር ነች ማለት ነው። ከፀሐይ system ግን ትልቁ ከተባለን Sun ነው ከፀሐይ system። ከፕላኔቶች ከሆነ ደግሞ ከፕላኔቶች ደግሞ ትልቋ ጁፒተር ነች ማለት ነው። ስለዚህ ጁፒተር እንግዲህ ወደ 79 moon ኦች አሏት፣ 79 ጨረቃዎች አሏት ማለት ነው። ከዛ በተጨማሪ ደግሞ it has faint rings around it ነው። ልክ እዚህ ጋር እንደምታዩት ደግሞ ዙሪያውን ፈዘዝ ያለ የቀለበት ቅርጽ ያሏቸው ነገሮች ደግሞ ዙሪያዋን አላት ማለት ነው። ልክ ፈዘዝ ያለ ሁኔታ የምታዩት ማለት ነው። ሌላኛው Jupiter appears quite bright in the sky። ስለዚህ ሰማይ ላይ በምታዩበት ሰዓት ብዙ ጊዜ ጁፒተር ማታ ላይ በጣም ብርሃናማ ሆና የምትታየን አብሪ ነገር ነች ማለት ነው። እሷንም በደንብ ማየት ትችላላችሁ። ከዛ በተጨማሪ ደግሞ period of rotation ን በምናይበት ሰዓት በራሱ axis ለመሽከርከር 9 ሰዓት ከ50 ደቂቃ ይወስድባታል። እንደዚሁም ደግሞ ከፀሐይ ርቀት ያላት position አምስተኛ ደረጃ ላይ ያለች ነች ማለት ነው። ከዚህ በተጨማሪ ደግሞ በፀሐይ ዙሪያ ለመሽከርከር 11.89 ዓመት ወይም years ይወስድባታል። ብዙ ዓመት ይወስድባታል ማለት ነው። ይህንን ማየት አለባችሁ። ከፀሐይ እየራቁ ሲሄዱ ፀሐይን ለመዞር የሚፈጅባቸው ጊዜም በዛው ልክ እየጨመረ እየጨመረ ይሄዳል ማለት ነው። እዚህ ጋር እየጠቀስን ያለነው እንግዲህ ከምድር አንጻር ያለውን ሰዓት ነው። እሺ፣ 9 ሰዓት፣ ዓመት፣ ቀናት እያንዳንዳቸው ነገሮች የምንለው ከምድር አንጻር እኛ ከምናየው ከምናውቀው ቁጥር አንጻር መሆኑንም መርሳት አይኖርባችሁ ማለት ነው። ሌላኛው እንግዲህ ጁፒተር ከፀሐይ ያላት ርቀት 778.3 ሚሊዮን ኪሎ ሜትር መሆኑንም ማወቅ ይኖርባችኋል። ከዛ temperature ሯ ደግሞ የመጠነ ሙቀቷ ደግሞ negative 110 ዲግሪ ሴንቲግሬድ ይሆናል ማለት ነው። ሌላኛው ሳተርን ነች። So Saturn is the least dense among all planets ነው። ስለዚህ ከሁሉም ፕላኔቶች ውስጥ በጣም ትንሽ እፍጋት ያላት ወይም ደግሞ ጥቅጥቅ ያለው ነገር እንደ ቀላል ነገር የሆነው የሳተርን ነው ማለት ነው። ይሄም ከ water ወይም ደግሞ ከውሃ እፍጋት ሁሉ ያነሰ እፍጋት አላት ማለት ነው። ስለዚህ ይህንንም ማወቅ ይኖርባችኋል። ሌላኛው Saturn has 82 moons። ስለዚህ ሳተርን እንግዲህ በጣም ብዙ ጨረቃ ያላት ፕላኔታችን ሳተርን ነች። 82 ጨረቃዎች አሏት ማለት ነው። ጁፒተር ያው እንደሚታወቀው 79 አሉት፣ ሳተርን ደግሞ 82 ጨረቃዎች አሏት። ስለዚህ ብዙ ጨረቃ ያላት ሳተርን ነች ማለት ነው። Saturn is known for its ring። ስለዚህ ሳተርን እንግዲህ በቀለበቶቿ የምትታወቅ ፕላኔት ነች። እዚጋ እንደምታዩት እንግዲህ ዙሪያውን ቀለበት አላት። So በዛ ሁኔታ የምናውቃት የፕላኔት አይነቶች ናቸው ማለት ነው። ነገር ግን እነዚህን በአይናችን ማየት አንችልም። ስለዚህ ቴሌስኮፕ ያስፈልገናል ለእነዚህ ፕላኔቶችን ለማየት ተብሎ የተሰራ መሳሪያ ማለት ነው። እነሱ ያስፈልጉናል። ስለ ሳተርን እንግዲህ period of rotation ኗን ስናይ 10 ሰዓት ከ13 ደቂቃ ይወስድባታል። ከዛ በተጨማሪ ደግሞ ስድስተኛዋ ፕላኔት ነች ከፀሐይ ያላት ርቀት ማለት ነው። ከዛም ደግሞ period of revolution ኗ ደግሞ 29.37 ዓመት ወይም ደግሞ years የሚያክል ጊዜ ይወስድባታል። ከፀሐይ ያላት ርቀት ደግሞ 1432 ሚሊዮን ኪሎ ሜትር ነው ማለት ነው። ከዛ temperature ሯ ደግሞ negative 140 ዲግሪ ሴንቲግሬድ ይሆናል ማለት ነው። ሌላኛው ደግሞ ዩሬነስ የምንላት ነች። ዩሬነስ እንግዲህ blue green color አላት ማለት ነው። ከዛ በተጨማሪ ደግሞ Uranus was the first planet discovered using telescope። በቴሌስኮፕ የተገኘችዋ ወይም በቴሌስኮፕ እይታ የተገኘችዋ የመጀመሪያዋ ፕላኔት ዩሬነስ ነች። ስለዚህ እነዚህ መረጃዎች በደንብ ማወቅ ይኖርባችኋል ማለት ነው። ከዚህ በተጨማሪ እንግዲህ Uranus has 27 moons፣ እንግዲህ 27 ጨረቃዎች አሏት ማለት ነው። It is the third largest planet in our solar system፣ ሶስተኛዋ ትልቋ ፕላኔት ዩሬነስ ነች ማለት ነው። ይህንንም በደንብ ማየት ይኖርባችኋል። እነዚህንም እንግዲህ በቴሌስኮፕ ነው ማየት የምንችለው። ከዚህም በተጨማሪ ደግሞ Uranus it has highly tilted rotation axis፣ እንግዲህ በጣም ያዘነበለ የሽክርክሪት ዘንግ እንዳላት የምትታወቅ ፕላኔት ነች። ከዛ በተጨማሪ ደግሞ like Venus, Uranus rotate from east to west። ልክ እንግዲህ ከነዚህ ፕላኔቶች ከስምንቱ ፕላኔቶች ውስጥ ሁለቱ ፕላኔቶች ከሌሎች ፕላኔቶች በተለየ ሽክርክሪት ወይም ደግሞ rotation ይዞራሉ ማለት በራሳቸው axis የሚዞሩበት ሽክርክሪት ልክ እንደዚህ ነው። ያ ማለት ከ east ወደ west የምንለው ነው። ሌሎቹ እንግዲህ ከ west ወደ east ነው ማለት ነው የሚሽከረከሩት። ከምድር አንጻር ብታዩት እንግዲህ ሁለቱም ተቃራኒ የሆነ አቅጣጫ የሚሽከረከሩ መሆናቸውን ማየት ይኖርባችኋል። Period of rotation ኗ 17 ሰዓት ከ14 ደቂቃ ነው በራሱ axis አንድ ዙር ለመዞር። ከዚህ በተጨማሪ ደግሞ ፀሐይን ዙሪያ ለመጨረስ ደግሞ 84.099 ዓመት ይወስድባታል። እንግዲህ አስበው ወደ 84 ዓመት ይወስድባታል ማለት ነው። ከፀሐይ ያላት ርቀት ደግሞ ሰባተኛ ደረጃ ላይ ነው የሚያስቀምጣት። ከዛ distance ደግሞ ከፀሐይ ያላት distance ደግሞ 2871 ሚሊዮን ኪሎ ሜትር ይሆናል ማለት ነው። Surface temperature ሯ ወይም ደግሞ የፕላኔቷ temperature ደግሞ negative 195 ዲግሪ ሴንቲግሬድ ነው። የመጨረሻዋ ፕላኔት እንግዲህ ኔፕቱን ነች። ስለዚህ ኔፕቱን የምንላት ደግሞ it the farthest planets of all the solar system ነው። ስለዚህ ከኛ solar system በጣም ርቀት ላይ የምትገኘዋ ኔፕቱን ነች። It the third most massive planet። ስለዚህ በክብደት አንጻር ካየናት ደግሞ ሶስተኛዋ ትልቅ መጠነ ቁስ ወይም ደግሞ ክብደት ያላት ፕላኔት ነች ማለት ነው። ከዛ በተጨማሪ ደግሞ it the coldest፣ በጣም ቀዝቃዛዋ ፕላኔት ትባላለች። ምክንያቱም በጣም ከፀሐይ ርቃ ስለምትገኝ በጣም ቀዝቃዛዋ ነች። ከዛ በተጨማሪ ደግሞ 14 ጨረቃዎች አሏት። So it has 14 moons ማለት ነው። ሌላኛው ደግሞ period of rotation ኗ 16 ሰዓት ከ6 ደቂቃ ሲሆን period of revolution ኗ ደግሞ 165 ዓመት ይሆናል ማለት ነው። ከፀሐይ ያላት ርቀት እንግዲህ ስምንተኛ ደረጃ ላይ ትቀመጣለች። ከዛ በተጨማሪ ደግሞ ከፀሐይ ያላትን ርቀት 4498 ሚሊዮን ኪሎ ሜትር ያክል ይሆናል ማለት ነው። Temperature የመጠነ ሙቀቱ ደግሞ negative 200 ዲግሪ ሴንቲግሬድ ይሆናል። ከዚህ በተጨማሪ እንግዲህ dwarf planet ወይም ደግሞ ድንክ ፕላኔት የምንላቸው አሉ። Dwarf planets are body that are too small to be considered full fledged planets። አሁን እንደ ፕላኔት እንዳንቆጥራቸው ትንሽ ናቸው፣ መጠናቸው በመጠን ደረጃ ትንሽ ናቸው። ነገር ግን but too large to fall into smaller categories፣ ከዛ ደግሞ ትንንሽ አካላቶች ውስጥ ደግሞ እንዳንመድባቸው ደግሞ ከትንንሽ አካላቶች ከፍ ይላሉ። ስለዚህ መካከለኛ ላይ ያሉ ናቸው ማለት ነው። ስለዚህ እነዚህን ድንክ ፕላኔት እያልን እንጠራቸዋለን ማለት ነው። እንግዲህ እንደሚታወቀው በ2014 እንደ አውሮፓውያን አቆጣጠር IAU፣ ያ ማለት International Astronomical Union የምንለው ድርጅት ማለት ነው፣ እስካሁን ባለው ሁኔታ አምስት dwarf planet ወይም ደግሞ ድንክዬ ፕላኔቶች መኖራቸውን አሳይቷል ማለት ነው። እንግዲህ ከነዚህም አምስቱን ለምሳሌ የመጀመሪያዋን ብታዩት ማኬማኬ የምትባለዋ የድንክዬ ፕላኔት አይነት ናት። ሁለተኛዋ ደግሞ ሃሚያ የምንላት አለች። ሶስተኛዋ ደግሞ ሲሪዝ የምንላት ድንክዬ ፕላኔት አለች። አራተኛዋ ኤሪዝ፣ አምስተኛዋ ደግሞ ፕሉቶ ነች ማለት ነው። ስለዚህ እነዚህን አምስቱን dwarf planet ወይም ደግሞ ድንክዬ ፕላኔት እያልን የምንጠራቸው ይሆናሉ ማለት ነው። እንግዲህ ሰፋ ያለ ማብራሪያ የሰጠንበት ቪዲዮ ነው። በጣም ጥሩ ግንዛቤ እንዳገኛችሁ ተስፋ እናደርጋለን። ስለዚህ የመጨረሻ የሚሆነው እነዚህን ጥያቄዎች መስራት ነው። Blank the smallest planet፣ so ትንሿ ፕላኔት ማነች ነው?
A Mercury፣ B Venus፣ C Pluto፣ D Mars። ስለዚህ ሜርኩሪ ነች። ሁለተኛ blank is the hottest planet፣ በጣም ሞቃቷ ፕላኔት የትኛዋ ነች? A Mercury፣ B Venus፣ C Saturn፣ D Mars። ስለዚህ ይቺ ቪነስ ነች። ሶስተኛ period of revolutions of Earth is blank፣ የመሬት የዑደት ጊዜ የትኛው ነው ነው የሚለን። A 23.9345 hours፣ B 365.25 days፣ C 12 hours። ስለዚህ period of revolution ከተባለ 365 ይሆናል። የመጀመሪያው ደግሞ period of rotation ነው ማለት ነው። አራተኛ the first planet discovered using telescope is blank፣ በቴሌስኮፕ የተገኘች የመጀመሪያው ፕላኔት A Saturn፣ B Venus፣ C Neptune፣ D Uranus። ስለዚህ ይህን አይተናል። ስለዚህ ዩሬነስ ነች ማለት ነው። አምስተኛ which one is dwarf planet፣ ድንክዬ ፕላኔት የሆነው የቱ ነው? A Pluto፣ B Makemake፣ C Eris፣ D all። ስለዚህ ሁሉም dwarf ፕላኔቶች ናቸው ማለት ነው። ስለዚህ የዛሬው ቪዲዮ ይህንን ይመስላል። ሌሎች ተጨማሪ ነገሮችን ለማግኘት እንግዲህ website ኦቻችንን መጎብኘት ትችላላችሁ። እስከዛው ሰላም ቆዩ።